ቲክቶክ ላይ gift የምትሰጪ፣ በተለይ አረብ ሀገር እየኖርሽ፣ እስቲ ጥያቄና መልስ እንጫወት። እኔ ልጠይቅ፣ አንቺ መልሽ። አሜሪካ ወይም አውሮፓ ወይም ምዕራቡ ዓለም ላይ የሚኖሩ ሰዎችን ያው እንዴት እንደሚኖሩ ስለማላቅ ስለሱ መናገር አልችልም። እዛ ቀላል ሊሆን ይችላል። እኔ ግን የምኖረው ዱባይ ስለሆነ እንዴት እንደሚኖርና ገንዘቡም እንዴት እንደሚገኝ ስለማውቅ እስቲ ጥያቄ ልጠይቅሽ። ከዛ በፊት ግን አንዲት ማውቃት ልጅ ከረጅም ጊዜ በኋላ በአጋጣሚ ተገናኘንና እየተጨዋወትን ቲክቶክ ላይ ረጅም ጊዜዋን እንደምታጠፋና በቲክቶክ ብዙ ጓደኞች እንዳፈራች አጫወተች እና ቲክቶክ ላይ gift እንደሚሰጣጡ፣ የአንዱ ልደት ሲሆን አንዱ እንደሚሰጥ፣ እሷም ለብዙ ሰዎች እንደሰጠች አጫወተች። አረብ ሀገር ምን ያህል ጊዜ ቆየሽ አልኳት። 5 ዓመት አለች። እስካሁን ቲክቶክ ላይ ለስንት ሰዎች gift ሰጥተሻል አልኳት። በቁጥር አታውቀው፣ ግን ለብዙ ሰዎች ሰጥታለች። Coin እየገዛች ማለት ነው። እስከ ዛሬ ድረስ coin እየገዛሽ የሰጠሽውን gift እስቲ ሂሳቡን ስሪው አልኳት። ሂሳቡን ሰራችውና ከ11 ሺህ ድርሃም በላይ እንደመጣ ነገረች። የምታውቀው 11 ሺህ ድርሃሙን ብቻ ነው። ከዛ በላይ ግን እንደሆነ ነው የነገረች። የጠየኳት አንድ ጥያቄ ነው። እናትሽ የት ነው ያሉት? ምንድን ነው የሚሰሩት? ረጅም ጊዜዋን ቤት ነው የምታሳልፈው አለች። ለእናትሽ ሱቅ ከፍተሽላቸዋል? መጦሪያ ቅርስ አስቀምጠሽላቸዋል? በአግባቡ የሚቀይሩትን ልብስ እንኳን ገዝተሽ ሰጥተሻቸዋል? ጠየቅኩ። ለረጅም ደቂቃ ዝም። ጥሩ፣ ይሄን 11 ሺህ ድርሃም ለእናትሽ ብትልኪላቸው ምን ሊያደርግላቸው ይችላል? ብዙ ነገር አለች። እንግዲህ አረብ ሀገር የምትሰሩ ሴቶች ይህንን ጥያቄ ለእናንተ ባቀርበውም እንደማይከፋችሁ ተስፋ አደርጋለሁ። ቲክቶክን የገንዘብ ማግኛ መንገድ አድርገው የሚጠቀሙት እና በቲክቶክ gift የሚሰጣቸው ሰዎች ችግር የለውም። በሌላው ዓለምም የተለመደ ስለሆነ አዲስ ነገር አይደለም። አንዱ የቴክኖሎጂ ፈጠራ ስለሆነ በራሱ ችግር የለውም። አንቺ ግን ኑሮሽን ታውቂዋለሽ ወይ? ለምን እንደተሰደድሽ ገብቶሻል ወይ? ከሀገርሽ ስትሰደጂ ከሀገርሽ የወጣሽበት ምክንያት፣ ሰው ሀገር የተገኘሽበት ምክንያት፣ የምትሰሪለት የምትለፊለትን ዓላማ ወይም የህይወትሽን ትልቁን ጉዳይ ታውቂዋለሽ ወይ? Social media ላይ ሰዎች በተለያየ መንገድ ገንዘብ ሊሰሩ ይችላሉ። እሱ በራሱ ችግር የለውም። ነገር ግን አንቺ የመጣሽበትን፣ የተሰደድሽበትን፣ አገርሽን ለቀሽ በሰው ሀገር መከራሽን የምትበይለትን ዓላማሽን ታውቂዋለሽ ወይ? ይህንን መመለስ ከቻልሽ የህይወትሽን ትልቁን ጥያቄ መመለስ ቻልሽ ማለት ነው። እሱ የመጀመሪያው ጥያቄ ነው። ሌላው እስካሁን ድረስ ቲክቶክ ላይ በይሉኝታም ይሁን በምን በ gift መልክ ለስንት ሰዎች ስጦታ ሰጥታችኋል? እስቲ ሂሳቡን ስሩት። አንዳንዴ ትንንሽ እያደረግን የምናጠፋቸው ነገሮች ከጊዜ በኋላ ሂሳቡን አንድ ላይ ስንደምረውና ስናባዛው ነው ጢው የሚያደርገን። ስለዚህ እስቲ ሳትዋሹ ቲክቶክ ላይ ለስንት ሰዎች በ gift መልክ ምን ያህል አውጥታችኋል? ጥያቄ ብቻ ነው። እኔ ምንም አላልኩም።
ታሊ ይሄ ቀርቷል። ድሮ ወላሂ እኛ በቃ ከሚሊኒየም በፊት ቀርቷል። ይሄ ማውደልደል ወይ ደግሞ ምናምን ከ2010 በፊት በኋላ ቀርቷል። Life ኤ ልግጭ የሚባል ነገር የለም። ዛሬ አራዳ ማለት ዘመኑ ጋር የሚሻገር ሰው ማለት በአግባቡ ወላሂ ትዳርን ፈልጎ ቤቴን ብሎ የሚኖር ሰው ነው። አራዲ
ሰግጄ መጣሁ። እሺ ሰግጄ መጣሁ።
ስገጂ ስገጂ። ዛሬ ነው መሰለኝ እንትን ያልሽው። ስገጂ። አንድ ቀን ለስትል ሰምቻት አላውቅም። እና እባካችሁ እባካችሁ عليكم بالسكينة عليكم بالسكينة። አንዳንድ ሰው ስማችሁ ሰኪና ነው። ሰኪና ማለት የተረጋጋች ማለት ነው። ተግባራችሁ ደግሞ لا إله إلا الله محمد رسول الله፣ ሸይጣን የተፈጠረበት እሳት፣ የእሳት ምላስ እንደዚህ የሚውለበለበው የለም። እንደዛ የሆናችሁ ሰዎች አላችሁ። ስማችሁ ሰኪና ነው፣ ተግባራችሁ ደግሞ አሯሩጠው ነው። ልክ ስሙ ሚሊዮኑ ነው ድቡሎ እንደሌለው ሰውዬ ማለት ነው። ገባችሁ አይደለ? ሰኪናዎች እንደ ስማችሁ ነው። ሰከን በሉ ነው። ሰከን በሉ ነው። አትጥሩኝ፣ ዳዋ እያደረኩ ነው እኔ። ሲቀጥል ደግሞ 27 ዓመት፣ 28 ዓመት፣ 29፣ 30 ዓመት ሞላን ብላችሁ አብሪ እንትንሽን ብቻ የተሰፈለፈ ነው እንዴ እድሜ ገፋ ብላችሁ የማይሆን ሰው ጋር እንዳትወድቁ። እናንተም strong መሆን አለባችሁ፣ ጠንካራ መሆን አለባችሁ። ችግር የለውም። 23፣ 24፣ 25፣ 26፣ 20 እስከ 30 ሺህ የመጣውን የመንገድ ጎፋፊ ሁላ ዝም ብላችሁ እድሜ ሄዷልና አትዝሪኝ። እቺ ደግሞ የማታ ዚክር አደረገች ይዛ አትዝሪኝ። ያዥ ልጅ ጓደኛሽን ሱብሃነላህ አልሐምዱሊላህ አስቀሩ መሳበይ የማታ ዚክር በይ። አትበርጉጉ። እሺ የማይሆን ህይወት ውስጥ ብራችሁን invest እያደረጋችሁ ወላሂ እድሜ ሄዷል ብላ ገንዘቧንም አካሏንም ንብረቷንም የምትሰጥ ሴት አለች። ላ መሆን የለበትም እንደዚህ እንደዚህ መሆን የለበትም። እንደዚህ መሆን የለበትም። አንተ መሱር ያዝ ልጅ ቀጫጫ የሆነች ሻሽሊት የሆነች ልጅ ጤና የላትም እንዴ? ያሞኝ ሙኝ ሻቦ እና ገንዘባችሁንም እድሜያችሁንም አካላችሁንም invest ማድረግ የለባችሁም። እድሜ ሄደ ብላችሁ ረጋ በሉ፣ ሰከን በሉ። ይሄ ሁሉ የውላችሁ 27፣ 28፣ 29፣ 30 ዓመት የደረሱ ሴቶች እናንተ ዛሬ 18 ዓመት የደረሳችሁ ሴቶች አያችሁ አይደለ? እዛ ደርሰው ያለፉ ናቸው። ጠይቋቸው፣ ነዳማ ላይ ናቸው። በ18፣ በ19፣ በ20 ጊዜ ባል መጥቶላቸው የያዙ ይልቀቁ life ኤ ልቅጭ ያሉ ናቸው። ዛሬ ገንዘባቸውንም ንብረታቸውንም አካላቸውንም ለወንድ ልጅ invest አድርገው እሱ ደግሞ ሙጥጥ አድርጎ ሁሉ ነገሯን ከተጠቀመ በኋላ እንደ ሸንኮራ አላምጧት ፖ ይላታል። በኋላ ወንድ ልጅ ኢና ሊላሂ ወኢና ኢለይሂ ራጂዑን አስታፍሩላህ አስታፍሩላህ እያለች ትመጣለች። ለወንጀሏ አስታፍሩላህ ያላለች ሁላ እራሷ ስታል መታ ለወንድ ልጅ አስታፍሩላህ ትላለች። ይሄ መሆን የለበትም ነው። ስለዚህ ዛሬ 18፣ 19፣ 20 ያለሽ ሆይ ባል ሲመጣልሽ አግቢ፣ ተሰብሰቢ ነው። ሌላኛው ደግሞ ከ23 እስከ 27 ያላችሁ በዚች 4 ዓመቱ እድሜ ውስጥ ያላችሁ ደግሞ እናንተ አትቅበጡ። በጣም እየቀበጣችሁ ነው። ቅብጠታችሁ ምንድን ነው? ወንድን የማማለል የማታረጉት ነገር ማልሏላችሁ ደግሞ ከጨረሳችሁ በኋላ ሌላም ማማመል የምትፈልጉ ሴቶች አላችሁ። እናንተም እረፉ እረፉ።
ሰላሙ አለይኩም ሸይማን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እናንተ ማረፍ አለባችሁ።
አይ ሸማኒ ጥያቄ አለኝ፣ ጥያቄ አለኝ። 18 ዓመት ልጅ ግን mentally mature ነች ትዳር ላይ ገብቶ ለመኖር?
አዎ።
ማለት አሁን ጊዜው ላይ ይሄ የሚፈጠኑን እነፈጠኑን አቲ ያው ለሌላ ነገር የሚፈጥኑትን ምናምን ሳይሆን አሁን ለብዙ divorce ምክንያት መሆኑ የሚሆነው ነገር ከሁለት አንዱ mature አለመሆናቸው ነው። ነገሮችን አገናዝቦ አለመሄድ፣ አለማሰብ፣ በመቸኮል ምናምን የሚገባበት ትዳር ነው አሁን በጣም እየፈረሰ እንደ ቀልድ የሚፈርሰው።
ነገራችን ላይ ይሄ አንተ የምትለው የእድሜ ጉዳይ ብቻ አይደለም። 30 አመቱ ነው እንደዚህ የሚያስቡ አሉ። ገና እንደ 16 አመት ገባ አይደለ? 18ቱ ነው top ይሆኑ አለ። በ18 እድሜ ሳይንሱም የደረሰበት በነገራችን ላይ ሸሪያው የደረሰበት ነው። 18 አመት እድሜ ማለት ገባ እንደ ጀነራል ካየነው እኮ አንድ አቅል መሆኑ ሙሉ የሚሆንበት 40 አመት ነው። አንድ ሰው በደንብ በቃ ማስተዋል የሚችልበት ከተባለ 40 አመት ነው። ለዚህም ነው ነቢያቶች በ40 አመታቸው የሚላኩት። 40 አመት ላይ ነቢያቶች የሚላኩት ይሄ ታሳቢነት ተደርጎ ነው። በቃ ከዛ በታች ያለው እድሜ ከፍ ዝቅ አንዴ ወልሸሽ የሚልበት ነገር አለ። 18 ደግሞ የሚጀምሩበት ነው። በቃ ትኩስ እድሜያቸው power ያላቸው ናቸው። ለዛም ነው እኮ በሸሪያ በእስልምና ስንመጣ ራሱ አብዛኛው የኢስላም ወታደሮች አብዛኛው በነቢ ሰለላሁ ዐለይሂ ወሰለም የመጀመሪያ አወለ ኢስላም ላይ በእነሱ ዙሪያ ተክተልትለው የነበሩት ከ15 እስከ 20 የነበሩ ናቸው በአብዛኛዎቹ ማለት ነው። ገባህ አይደለ? ስለዚህ ለዛ ነው ሴት ልጅ 18 ዓመት ሞላ ማለት ሴት በጣም top ናት። በነገራችን ላይ ይሄ ስጋዊ አንዳንዴ ከአቅላቸው የበለጠ ስጋቸው ስሜታቸው የሚያሸንፋቸው አለ። አንዳንድ ጊዜ ይሄ የተፈጥሮ ሕግ ነው። 30 ሆነች 20 ሆነች እንደዚህ የሚያሸንፋቸው አሉ። ግን 18 የሞላች ሴት ዛሬም ሳይንሱ ህግ አንድ ሴት 18 ሳትሞላ ማግባት የለባትም የሚሉት እኮ በነገራችን ላይ ከሸሪያው ነው የወሰዱት። በቃ በደንብ ማስተዋል የምትጀምርበት ጊዜ ነው። ለዛም ነው እንጂ ትችላለች ነው። ዛሬ በጣም ነው የምትችለው።
አዎ፣ አይ በፊት ላይማ እኮ ነበሩ እኮ በ13 በ14ም በ15ም ያገቡ ሰዎች እኮ አሉ። ግን የአሁኑ generation ግን ይችላሉ ወይ ነው የኔ ጥያቄ። This generation ላይ ያሉት ይችላሉ ወይ? እውነት እንደሚባለው በ18 አመት ላይ የትዳርን እንትን ያውቁታል ወይ? Value ን እራሱ ያውቁታል ወይ?
አዎ፣ እኔ እንደዛ ነው የምለው፣ ዛክ እንደዛ ነው የምለው። ግን አንዳንድ ባሎች ደግሞ ምን አይነት ችግር አለ መሰለህ? እኔ ያየሁት ነገር እናቱ ብዙ አመት እሱ ወልዳ፣ ገባ አይደለ? እሱ ወልዳ ብዙ የትዳር ልምድ ያላትን እናት እዛ ጋር አባቷ እንዴት መንከባከብ፣ የእሱን አባት እንዴት መንከባከብ እንዳለባት ታውቃለች እናቱ። እሱ ያንን አይቶ ነው ያደገው። ያን ያየው ብዙ ልምድ ያለውን እናት መጥቶ በአንድ አመት በ2 አመት ሚስቴ ላይ ላገኝ የሚሉ ወንዶች አሉ። ይሄ መሆን የለበትም። እናቱ በልምድ ያመጣችው ያን ብዙ አመት ኑራ ከአባቱ ጋር ግን ለአባቱ የምትሰጠው እንክብካቤ፣ አባቱ የምታደርገው treat የተለየ ነው። መጥቶ ደግሞ በ2 አመት በ3 አመት ያ እናቱ ጋር 20 አመት 30 አመት ያየውን treat ዛሬ ሚስቴ ከእሷ ላግኝ የሚለው ሰው ይሄ ትክክል አይደለም። ቀስ እየተባለ ነው። ግን እኔ ትችላለህ ብዬ ነው የምገምተው። አይሻ አስጠላሽ ምክሬ? እሺ በቃ ትቼዋለሁ። ቀጥል ወቦ ዛፍ።
አይ፣ እኔ ምንም ቀጥሎ የለኝም። ግን አንዱ ቢያንስ mature መሆን አለበት ባይ ነኝ። እኔ ሁለት ወጣቶችን አንድ ላይ ከተ በጣም እኔ እንጃ፣ ትዳር አሁን እንደዚህ የመቅለሉ reason ራሱ እሱ ይመስለኛል። በቃ የሆነ በ physically fit ይሆናሉ። አሁን ታናናሾቼን እኮ እኔ ቀና ብዬ ነው እንዲህ ወደ ላይ ነው የማያቸው እኮ አግጥጬ ጥለውኝ ሄደዋል። Physical ግን ስታያቸው የሚያስቡትን አስተሳሰብ ምናምን ሳይ ገና በቃ ምንም እንቡቅቅላ እንደሆኑ አይባቸዋል። እና ያንን ልጅ ወስዳ አሁን ትዳር ውስጥ ብትከተው በሆነ ጸብ ራሱ በቃ ኒካሽን አውርጄልሻለሁ የሚላት ነው ይመስለኝ። ታግሶ የማለፍ ነገር የለም ወጣቱ ላይ አሁን።
23 ይድረሱ እያልክ ነው አንተ፣ በሰል ይበሉ እያልክ ነው።
እኔ እንደዛ ቢሆን ባይ ነኝ። 23።
በ18 እና እስከ በዛ 5 ዓመት ውስጥ ደግሞ ምን አይነት ነገር ትዳር እምቢ በማለታቸው ምን ደረጃ የተፈጠረው ነው ዛሬ? ይሄዱ እኮ ኮብልሎ ይሄዳሉ። ስሜታቸውን አይቆጣጠሩም። ለማይሆን ሰው ሀታ ለካፊር ሄዶ እግራቸውን አንስተው ይሰጣሉ። ገባ? ይሄ ነው እየተፈጠረ ያለው ነገር። ትንሽ ይብሰሉ ስትል እነሱ ግን ሻዋው ያን እድሜ አያስጠብቃቸው፣ የማይሆን ስራ ነው ሄዶ የሚሰሩት። ያገኘኸኝ?
ከባድ ነው። ሁለቱም ከባድ ግን ያው ማግባቱ ይሻላል ከዛ አንጻር ስታየው።
እኮ ነው እኮ የምልህ። ለዛው ነው ምክሩን ያስፈልገውም ለዛ ነው። ማግባት ነው የሚሻለው። በቃ ምንም እንትን የለውም።
ግን ያው እንትኑ ድሮ አሁን ሼማኒ ዘፈን አታዳምጥም እንጂ እሷም ልጅ እኔም ልጅ ተጋቡ ይሉናል፣ የተሰቀለ እንትን ዋን ያወርድልናል አለ። አሁን የ18 አመት ልጅ የ19 እና የ20 አመት ልጅ አግብቷት ምን ሊሆኑ ነው?
ግን ምን ችግር አለው? እዛ ችግር አለው እንደዛ ቢያገቡ?
አሁን እዚህ ላይ አሁን አንተን ሀሳብ የምደግፈው ነገር አለ። እኔ እንደዚህ ቢያንስ 5 ዓመት ልዩነት መኖር አለበት ብዬ እገምታለሁ። እኔ